ኢየሱስ ክርስቶስ ሞቶላችኋል።
በሕይወት ያኖራል።
ኢየሱስ ክርስቶስ ይወዳል። የተሰቀለው ኢየሱስ ነው የሚያድነው። ያደረከው እንጨት አይደለም የሚያድነው።
አዋጅ አዋጅ አዋጅ! ኢየሱስ
ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞቷል። ኢየሱስ ይወዳል። ወንጌል ሕይወት ነው። ወንጌል ሰላም ነው።
ትምህርት ደረጃው አያፍርም። በኢየሱስ
ግል ነው። አደባባዩ የጋራ ነው።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የግል ነው።
ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ መንገድ ነው። ያለ እግዚአብሔር
በአዲስ አበባ ከተማ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ ነው ሲል የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። እንደ ምሳሌም በከተማዋ በሜክሲኮና መገናኛ በሚባሉ አደባባዮች የሚደረጉ ስብከቶች ላይ በተከታታይ ግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም እርምጃ በመውሰዳችን የችግሩ መጠን ከነበረበት ቀንሷል ሲል ቢሮው ገልጿል። የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነትን በማይጋፋና ሕገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝም ጠቁመዋል። እንደ ሀገር ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑንም ገልጸዋል።
ኢየሱስ ክርስቶስ ሞቶላችኋል። ንግስታቶች አልሞቱላችሁ፣ እናት አባት አልሞቱላችሁ። ኢየሱስ ክርስቶስ ሞቶላችኋል። ኢየሱስ ክርስቶስ ሞቶላ
አናፍርበትም። በኢየሱስ ሰው በዘመዱ አያፍርም፣ በጓደኛው በትምህርት ደረጃው አያፍርም። በኢየሱስ።
ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞቷል። ኢየሱስ ይወዳል። ወንጌል ሕይወት ነው። ወንጌል ሰላም ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ ኃጢአት ሞቷል። ሃይማኖትን ሊያድን አይችልም። በዚህ
አዋጅ አዋጅ አዋጅ! ኢየሱስ ያድናል፣ በሕይወት ያኖራል።
ኢየሱስ ክርስቶስ ይወዳል። የተሰቀለው ኢየሱስ ነው የሚያድነው። ያደረከው እንጨት አይደለም የሚያድነው።
ይህን ተከትሎ አንዳንድ የፕሮቴስታንት እምነት ተከታዮች ይህ አሰራር ትክክል እንዳልሆነ ጠቁመዋል። መንግስታችን የጎዳና ላይ የወንጌል ስብከት ሊያስቀር መሆኑ አስከፍቷቸዋል። ይህ ልክ አይደለም ሲሉም ተደምጠዋል። ይህ ውሳኔ የኢትዮጵያ ወንጌል አማኝ የቤተ ክርስቲያን አባቶችን ሳያማክር ያለ ቤተ ክርስቲያን እውቅና በራስ ተነሳሽነት ብቻ ከተወሰነ ትልቅ የወንጌል እንቅፋት እንደመሆን ያህል ነው ሲሉም ተደምጠዋል። በተጨማሪ ረቂቁ ቢያንስ የጎዳና ላይ የወንጌል ሰበካዎችን ከግለሰቦች ወስዶ ለቤተ ክርስቲያን በመስጠት ቤተ ክርስቲያን ንጹሕን ወንጌል ብሽሽቅ የሌለበት የቃሉን እውነት በፈለገችበት ሰዓት እንድትሰብክ የሚፈቅድ መሆን አለበት። ያኔ እስከዛሬ የነበሩ ብልሽቶች መቀረፍ ይጀምራሉ፣ የወንጌል እንቅፋት የሚሆን አካላትን አደብ ማስያዝ ይቻላል ሲሉም ብዙ የሃይማኖቱ ተከታዮች በ social media ቸው ላይ ሲያጋሩ ታይተዋል።
ኢየሱስ ይወዳል። ኢየሱስ
ኢየሱስ ፈይሳ በረበራት ኢየሱስ ያድናል። ኢየሱስ ያስመልጣል። ከዚህ ጨለማ ያስመልጣል። ከዚህ ጨለማ ያድናል። ከዚህ ጨለማ ያድናል። ኢየሱስ ይወድሻል። ኢየሱስ ይወዳችኋል። ኢየሱስ ያድናል። ታቦት ሊያድን አይችልም። በተቀረጸው ምስል አትስገዱ ይላል። በተቀረጸው ምስል አትስገዱ ይላል። ኢየሱስ ግን ለዘላለም ያስመልጣል።
በሌላ በኩል የሌላ ሃይማኖት ተከታዮች ይህንን አካሄድ ግን በሕግ አምላክ ሲሉም ተደምጠዋል። በአዲስ አበባ በዋና ዋና መንገዶች ላይ እና ሰዎች ትራንስፖርት በሚጠብቁባቸው ሰልፍ በበዛበት አካባቢ speaker ይዘው በግልም ሆነ በቡድን ተደራጅተው ኢየሱስን ተቀበሉ በሚል የሚደረግ የመንገድ ላይ ስብከት በሕግ አምላክ ሊባልለት ይገባል ይላሉ። ጠዋት ወደ ስራ ረፍዶበት ትራንስፖርት በማጣት የሚንገላታውን ሕዝብ፣ ማታ ከስራ ደክሞት ወደ ቤቱ ለመግባት ሰዓታትን በትራንስፖርት እጦት እግሩ እስኪቀጥን ሰልፍ የያዘ ማህበረሰብ አጠገቡ ቆሞ ጆሮ በሚበጥስ ድምፅና በ sound system በመጮህ ምን የሚሉት ስብከት እንደሆነ ሊገባኝ አልቻለም።
ለራሳቸው ወንጌል ያልገባቸው ጅሎች ተጃጅለው ይህን ህዝብ ሲያጃጅሉ ትመለከታለሁ። ምን ይሄ ብቻ፣ ያለ ፍላጎቱ መጮሁ ሳያንሰው በስልክ እየተቀረጸ ወንጌል እየሰበክን ነው በሚል ከውጭ ሀገር የረብጣ ዶላር ማስገኛ መንገድ መሆኑን ጭምር እናውቃለን ሲላቸው በቲክቶክ ሲያቻቸው በቲዩብ እየጫኑ ምስኪኑን ህዝብ እየነገዱበት ብዙ ተከታዮችን ለማግኘትና እኛ ወንጌል በምንሰብክበት ሰዓት ብዙ ተቃውሞ እንደሚገጥመን፣ እኛ ትክክለኛው የክርስቶስ ወንጌልን ስንሰብክ የሚደርስብን መከራ በማለት ህዝቡን ሲያጃጅሉት ይታያሉ።
በደስታ መንፈስ ኢየሱስ ይወዳቸዋል። ኢየሱስ ይወዳቸዋል። ኢየሱስ ይወድሃል። ኢየሱስ ሞቶልሃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ቀራዳ፣ ኢየሱስ ጎልጎታ፣ ኢየሱስ ኢየሱስ ፈይሳዳ። መጽሐፍ ሲናገር እንዲህ ብሎ ይናገራል።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል።
የምስራቹ ወንጌል እንደዚህ ለሸቀጥ ሲቀርብ መመልከት በጣም የሚያሳዝን ነገር ነው። የመንገድ ላይ ስብከት አብዛኛው መነሻውን በቅን ሀሳብ ያልሆነበት ብዙ ማሳያዎች አሉ። ለምሳሌ ያክል የመጀመሪያው ድርጊቱ ወንጌል ያልደረሰበት ቦታ ላይ የሚከናወን ሳይሆን ወንጌልን ከቃል በላይ በተግባር ባለበት ቦታ የሚደረግ ነው። በመሆኑም ጎራችንን ተቀላቀሉ ወይም አዲስ የግል church ከፍተው አባል ፍለጋ ካልሆነ በታወቀው ነገር ዘንድ የሚያስተዋውቁት አዲስ ነገር የለም። ክፉ ደረሰብን የሚሉት ወይም ለወንጌል ከፈልነው የሚሉት ዋጋ የለም። ለማሳሳት ካልሆነ በእውነት ለወንጌል ቅናት ከሆነ ወንጌል ያልደረሰበት ስንት የምድራችን ክፍል አለ?
መዳን በኢየሱስ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። መዳን በኢየሱስ ነው። ኢየሱስ ጌታ ነው። እስቲ አሜን በሏ። ኢየሱስ ያድናል።
ሁለተኛው አደባባይ የሚታዩት ተናጋሪዎች ሰዎችን ሊስብና ሊያጠራጥር ይችላል ያሉትን ቃላት የሚጠቀሙ በመሆናቸው ክርክር ዓላማ ያደረጉ እንጂ dogmatic እውቀት ኖሯቸው አይደለም። ለምሳሌ መዳን በማንም የለም የሚሏትን ጥቅስ የሚፈልጓት በተለይ በኦርቶዶክስ ብዙ መዳኛ አለ ብለው ለፕሮፓጋንዳ ስለሚጠቀሙበት ነው። ይሁን እንጂ የሚያነሱት ጥቅስ የቅዱሳንን የመፈወስ ስጦታ የሚክድ ሆኖ አናገኘውም። እነ ቅዱስ ጴጥሮስ ሕመምተኛውን መፈወሳቸው ተጽፏልና። ሶስተኛው በቃል በክርስቶስ መዳንን ይሰብካሉ፣ በተግባር ግን ወደ ክርስቶስ መዳን አልገቡም። ይህ ሲባል መዳን በክርስቶስ መሆኑን ያመነ፣ በጸጋው መዳን እንዳለ የተቀበለ፣ ቀጥሎ የሚጠበቅበት ወደ የክርስቶስ ጸጋ ወደ ተባለው ወደ ደሙ በመቅረብና መዳን ከቅጣት ማምለጥ ብቻ ሳይሆን አዲስ ተፈጥሮ መያዝ፣ እግዚአብሔርን ማወቅና ወደ እርሱ ቅድስና ማደግ መሆኑን አምኖ መፈለግና መዳኑን መፈጸም ይጠበቅበታል።
አዋጅ አዋጅ አዋጅ! ኢየሱስ ያድናል፣ በሕይወት ያኖራል።
ኢየሱስ ክርስቶስ ይወዳል። የተሰቀለው ኢየሱስ ነው የሚያድነው። ያደረከው እንጨት አይደለም የሚያድነው። ኢየሱስ።